በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በአብ በወልድ በመንፈስ ቅዱስ ስም አምነን በስም በግብር በአካል ሶስት በባህሪ በሕልውና አንድ ብለን በማመን ረድኤተ እግዚአብሔርን አጋዥና ጥግ በማድረግ የዕለቱን መርሃ ግብራችንን እንጀምራለን። በእግዚአብሔር ዘንድ የተወደዳችሁ የልዑል አምላክ የሕያው እግዚአብሔር ልጆች፣ የእመቤታችን የቅድስት ድንግል ማርያም ወዳጆች፣ በአምላካችን በልዑል እግዚአብሔር ክቡርና ቅዱስ ስም እንደምን ሰነበታችሁ? አሜን። እኔንም እናንተንም የጠበቀ መግቦቱን ከኛ ያላራቀ እንደ በደላችን እንደ ኃጢአታችን ብዛት ዓይኑ እንዳየች ያልፈረደብን ጆሮውም እንደሰማች ያልጨከነብን የቅዱሳን አምላክ ልዑል እግዚአብሔር ምሕረቱን ከኛ ስላላራቀብን ስሙ ለዘላለም የተመሰገነ ይሁን። የተወደዳችሁ የእግዚአብሔር ቤተሰቦች፣ እንግዲህ ባለፈው እንደምታስታውሱት ከዚህ በፊት በነበረው ክፍለ ትምህርት ላይ ነአምን በአሐዱ አምላክ የሚለውን አንስተን በአንድ አምላክ ስለማመን ነበር ስንነጋገር የነበረው። በአንድ አምላክ ማመንን ወይም ደግሞ አባቶቻችን ነአምን በአሐዱ አምላክ ብለው ለምን ተናገሩ የሚለውን ምክንያቱን እያነሳን ስንናገር ነበረ። እንግዲህ በአንድ አምላክ ማመን የቤተ ክርስቲያኒቱ አስተምህሮ ነው። በብሉይ ኪዳንም የነበረ፣ ብሉይ ኪዳን ያው አንድነትን ብትሰብክም ሶስትነትን የመስበክ ላይ ግን ደካማነት ነበረባት። ሆኖም ይሄ ያልሆነበት ምክንያት ደግሞ ወደፊትም እንደምናመጣው የመገለጥ ዘመን፣ ይሄ አሁን ያለንበት ዘመን እግዚአብሔር በምላት የተገለጠበት ዘመን፣ ከዛኛው ጊዜ ይልቅ አሁን ያለንበት ዘመን እግዚአብሔርን የበለጠ ያወቅንበት የተረዳንበት ዘመን ነው። ከዚህኛው ጊዜ የበለጠ ደግሞ ወዲያኛው ክፍል ወይም ክፍል ሶስት ኑሯችን ማለት ነው። የብሉይ ኪዳን አንዱ ሕግ አለ። የሐዲስ ኪዳን ደግሞ አሁን ሌላ እየኖርንበት ያለ በምድር እየኖርነው ያለ ኑሮ አለ። በሰማይ እንዲሁ ሐዲሱን ኪዳን ይዘን ይሄን የሚያስረጅ ሕግ አይመጣም። እውነት ነው። ብሉይ ኪዳንን አስረጅቶ ሐዲሱ ኪዳን ምግብናውን ተረክቧል። ይህንን አስረጅቶ ሌላ ሕግ ይተካል ብለን አናምንም። ነገር ግን ይህን ዓለም አስረጅቶ አዲስ ዓለም ይመጣል ብለን እናምናለን። ከዚህ በኋላ አዲስ ዓለም እንጂ አዲስ ሕግ አንጠብቅም። አዲስ ክርስቶስ አይመጣልንም። ነገር ግን አዲሱን ክርስቶስን ለብሰን አዲሱን ክርስቶስን መስለን የምንኖርበት ሌላ ዓለም አለ። በዚያ ደግሞ በሙላት የበለጠ እናውቀዋለን እግዚአብሔርን። አጥርተን የምናይበት አጥርተን የምናውቅበት ዘመን ስላለ ነው ወደፊት። አሁን ስጋ ግርዶሽ ሆኖብናል። በሚቀጥለው ግን ዓለሙ ዓለመ መንፈስ ነው እና በመንፈስ በሙላት የምንመለከትበት ዘመን ይመጣል። ያን ጊዜ ደግሞ የበለጠ እናውቀዋለን። ዛሬ ግን እግዚአብሔርን ባወቅነው ልክ ባወቅነው መጠን የበለጠ እናድግበታለን፣ እንጸድቅበታለን እና ባወቅነው ልክ እንናገር ዘንድ እሱ በረዳን ልክ የምንናገር ዘንድ የአምላካችን የልዑል እግዚአብሔር ቅዱስ ፈቃዱ ይሆንልን። እንግዲህ ዛሬ ይዤላችሁ የቀረብኩት የተወደዳችሁ የልዑል አምላክ የሕያው እግዚአብሔር ልጆች፣ ዛሬ ይዤላችሁ የቀረብኩት ነአምን በአሐዱ አምላክን ባለፈው አይተናል። እግዚአብሔር አብ የሚለውን ነው ዛሬ ይዘን የቀረብነው። አኃዜ ኩሉ ገባሬ ሰማያት ወምድር ዘያስተርኢ ወዘኢያስተርኢ የሚለውን እናያለን እስከዚህ ድረስ ማለት ነው። ዛሬ በመጀመሪያ እግዚአብሔር ማለት ምን ማለት ነው የሚለውን እንይ። እግዚአብሔር ማለት በአርማይክም ቋንቋ እንዲያው የኦሪት መምህራን በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ብለው የሚለውን ትርጓሜ ሲተረጉሙ፣ ይህም ማለት ኦሪት ዘፍጥረት ምዕራፍ 1 ቁጥር 1ን ሲተረጉሙ እግዚአብሔር በአረማይክ ቋንቋ በጽርም ልሳን ገባሬ ኩሉ ፍጥረት ማለት ነው። 22ቱን ስነ ፍጥረት የፈጠረ አምላክ ማለት ነው። ግዕዙም እንደዛው ያሳያል። እግዚአብሔር 22ቱን ስነ ፍጥረት የፈጠረ ሁሉን ፈጥሮ የሚገዛ አምላክ ማለትን ያሳያል እግዚአብሔር የሚለው ቃል። ይሄ ስም የምን ስም ይባላል? በትምህርተ ሥላሴ ውስጥ ወይም ደግሞ በነገረ መለኮት አስተምህሮ የግብር ስም አለ፣ የባህሪ ስም አለ። ወይም በሌላ አነጋገር የአካል ግብር ስም አለ፣ የባህሪ ግብር ስም አለ። የሥላሴ ባህሪ ስም ማለት እንኳን ይከብዳል እውነት ለመናገር፣ ምክንያቱም የግብር ስም ነው የባህሪ ስም ያልነው። የአካል ስም የምንለውም የአካል ግብር ስም ነው። አሁን እኛ በእኛ ዘንድ ብንወስደው የባህሪ ስም አለን። ይህም ማለት ምንድን ነው? መሬት፣ ውሃ፣ ነፋስ፣ እሳት እንላለን። የባህሪ ስማችን ነው። በአካል በኩልም ስንሄድ የአካል ስም አለ። ስመ ተጸውዖ የምንለው ማለት ነው። ለምሳሌ እኔ ስማ ከሆነ ልባል እችላለሁ፣ እባላለሁ ማለት ነው። ይሄ የአካል ስም ነው ለእኔ። የአካል ስም ብዙ ጊዜ ስመ ተጸውዖ ሆኖ ያገለግላል እንጂ የአካል ግብርን ስም ላያሳይ ይችላል። የአካል ግብርን ስም ላያሳይ ይችላል። ብርሃኑ እየተባለ ግብሩ ግን ብርሃን ያልሆነ ሰው ሊኖር ይችላል። እንደ ምሳሌ ነው ያነሳሁት። ይሄ ደግሞ ስሙ ሌላ ሆኖ ከስሙ ጋር የማይገናኝ ጥሩ መልእክት የሚያስተላልፍ ስም ይኖራል። ይሁዳ ማለት ታማኝ ነው እንደምታውቁትና ስሙና ግብሩ ግን አይገናኝም። ምክንያቱም ወንጌል እንደሚነግረን ይሁዳ ሌባ ነበርና እና ስም ግብር አይገልጥም በሰው ዘንድ፣ ግን ስመ ተጸውዖ ሆኖ ያገለግላል። በሥላሴ ዘንድ ስንሄድ የአካል ግብር ስምን የአካል ስም አድርገን እንጠራበታለን። የባህሪ ግብር ስምን የባህሪ ስም አድርገን እንጠቀምበታለን። ይህም ማለት እግዚአብሔር የሚለው የባህሪ ግብር ስም ነው። እግዚአብሔር ማለት ፈጣሪነቱን ነው የሚያሳየው። በነገራችን ላይ የእግዚአብሔር የባህሪ ግብሩ ብዙ ነው። ፈጣሪነት፣ ሁሉን ቻይነት የባህሪ ግብሩ ነው። መመለክ፣ አምላክ እንለዋለን። መመለክ የባህሪ ግብሩ ስለሆነ፣ ፈጣሪ እንለዋለን። የመፍጠር የባህሪ ግብሩ ስለሆነ፣ ሁሉን ቻይ እንለዋለን ወይም ኤልሻዳይ እንለዋለን። ይሄ ማለት ምንድን ነው? ሁሉን ቻይነት የባህሪ ግብሩ ስለሆነ ማለት ነው። ባህሪው ይህንን የሚያሳይ ስለሆነ ነው። አባቶቻችን መሬት አነ ይላል። መሬት አነ ማለት ምንድን ነው? እኔ አመድ ትቢያ ነኝ ብሎ ለመናገር ነው። የትህትና ቃል ነው። ግን መፍረስ መበስበስ የባህሪ ግብር ነው። መፍረስ መበስበስ መበተን የባህሪ ግብራችን ነው። የባህሪ ግብራችንን ስም አድርገን እንጠራበታለን እና ሰው ስንል እንዲያውም ብዙ ጊዜ ዘምድረ ለብሰ እንላለን። ስጋ ማለታችን ነው። ስጋን የለበሰ ለማለት ነው። እግዚአብሔር ስጋን የፈጠረው ከምድር አፈር ስለሆነ ዘምድረ ለብሰ ማለት ስጋ የለበሰ ተብሎ ይፈታል በአባቶቻችን አነጋገር አተረጓጎም። የባህሪ ግብር ስሙን ስም አድርገን ስንጠቀምበት ነው ይሄ። ስለዚህም እግዚአብሔር ብለን ስንናገር እኛ የባህሪ ግብር ስም መሆኑን ልብ ማለት ያስፈልጋል። በዚህ ስም ነው እንግዲህ እግዚአብሔር አብ፣ እግዚአብሔር ስለተባለ ስለ አብ፣ እግዚአብሔር በተባለ በአብ እናምናለን። ይኸውም ገባሬ ኩሉ ፍጥረት፣ 22ቱን ስነ ፍጥረት የፈጠረ ነው የሚለውን ነው የሚያሳየው። እግዚአብሔር በሚለው እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ይጠሩበታል። ይህንን ሊቃውንት ሁሉ ተስማምተውበታል። አንሰ ሶበ እቤ እግዚአብሔር እብል በእንተ አብ ወወልድ ወመንፈስ ቅዱስ፣ እኔ እግዚአብሔር ብዬ በተናገርኩ ጊዜ ስለ አብ ስለ ወልድና ስለ መንፈስ ቅዱስ መናገሬ ነው ይላል አግናጤዎስን ስንመለከት። ስለዚህ ሊቃውንቱ እግዚአብሔር ማለት የአብም የወልድም የመንፈስ ቅዱስም መጠሪያ ስም ነው። ምክንያቱም ይሄ የአካል ግብር ስም አይደለም፣ የባህሪ ግብር ስም ስለሆነ። በባህሪ ደግሞ ስንት ናቸው ብለናል? በትምህርተ ሥላሴ አስተምህሯችን በባህሪ አንድ ነው ብለናል እግዚአብሔር። ስለዚህም በባህሪ ስሙ ነው አሁን እግዚአብሔር አብ ብለን ስንጠራ። ይህንን ወነአምን በአሐዱ እግዚእ ኢየሱስ ክርስቶስ በምንልበትም ጊዜ በአሐዱ እግዚእ ኢየሱስ ክርስቶስ እግዚአብሔር፣ ወነአምን በአሐዱ እግዚእ መንፈስ ቅዱስ እግዚአብሔር ማለት እንችላለን። ወነአምን በአሐዱ እግዚአብሔር መንፈስ ቅዱስ፣ ወነአምን በአሐዱ እግዚአብሔር ኢየሱስ ክርስቶስ እያልን መቀጠል እንችላለን ማለት ነው። ይሄ በመጻሕፍት ሁሉ ተጽፎ የምናገኘው ነው። ዮሐንስ ወንጌላዊ በምዕራፍ 1፣ የዮሐንስ ወንጌል ምዕራፍ 1 ቁጥር 1 ላይ ስንመለከት ቀዳሚው ቃል ውእቱ ኀበ እግዚአብሔር ወእግዚአብሔር ውእቱ ቃል ወዝንቱ ቀዳሚው ኀበ እግዚአብሔር ውእቱ ብሎ ይናገራል። በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ያም ቃል በእግዚአብሔር ዘንድ ነበረ፣ ያም ቃል እግዚአብሔር ነው እያለ ነው የሚናገረው። ስለዚህ ሶስት ጊዜ እግዚአብሔር ብሏል። ለምን? ሶስቱም አካላት እግዚአብሔር ተብሎ መጠራት የሚገባቸው ስለሆነ፣ ስማቸው ስለሆነ ማለት ነው። አብ፣ ወልድ፣ መንፈስ ቅዱስ ሶስቱም በዚህ ስም ሊጠሩበት ይችላሉ። ስለዚህ እግዚአብሔር እንዲህ አለ ብሎ በተናገሩ ጊዜ ነቢያት ወይም ኦሪት እግዚአብሔር እንዲህ አለ ብላ ስትናገር ምን ማለቷ ነው? ስለ አብ፣ ስለ ወልድ፣ ስለ መንፈስ ቅዱስ መናገሯ ነው ማለት ነው። አብም ወልድም መንፈስ ቅዱስም የተናገሩት ነው ማለት ነው። ከዚያ ውጭ በሆነ ሁኔታ ግን በልዩ ሁኔታ ለአንዱም አካል ሲነገር እግዚአብሔር ተብሎ ሊጠራ ይችላል። ለምሳሌ የሐዋርያው ቅዱስ ጳውሎስን መልእክት እንውሰድ። በሮሜ መልእክቱ ምዕራፍ 5 ቁጥር 10 ላይ ስንመለከት ወሶበ እንዘ ጸሩ ለእግዚአብሔር ንሕነ ተሣሃለነ በሞተ ወልዱ ይላል። ለእግዚአብሔር ጠላቶቹ ስንሆን በልጁ ሞት ታረቀን ይላል። ይቅር አለ። በልጁ ሞት የተባለ እግዚአብሔር አብ ነው አይደል? ልጅነቱ ለእግዚአብሔር አብ ስለሆነ የክርስቶስ። ታረቀንም የተባለ እግዚአብሔር ተብሎ የተጠራም እዚህ ቦታ ላይ እግዚአብሔር አብ ነው።
እግዚአብሔር አብ ነው እዚህ ቦታ ላይ እግዚአብሔር ተብሎ የተጠራው ማለት ነው። በሌላ ቦታ ደግሞ ቅድም እንዳልኩት ወእግዚአብሔር ውእቱ ቃል፣ ያም ቃል እግዚአብሔር ነበረ ተብሎ የተጠራው ራሱ እግዚአብሔር ወልድ ነው። በመዝሙር 46 ላይ ደግሞ አሁንም ነቢዩ ዳዊት ዐርገ እግዚአብሔር በይባቤ ይላል። እግዚአብሔር በእልልታ ድምፅ አረገ፣ ወእግዚእነ በቃለ ቀርን፣ በነጋሪት በመለከት ድምፅ ይላል። ያረገው ማን ነው? እግዚአብሔር ወልድ። ያረገው እግዚአብሔር ወልድ መሆኑን ወንጌላውያን መስክረውልናል። ስለዚህ በዚያ ቦታ ላይ ስለ እግዚአብሔር አብ ሲናገር ቅዱስ ጳውሎስ እግዚአብሔር ብሎ እግዚአብሔር አብን ጠርቷል። በሌላ ቦታ ደግሞ ነቢዩ ዳዊት ስለ ክርስቶስ ትንቢት በተናገረ ጊዜ ዐርገ እግዚአብሔር ብሎ ይሄንን ተናግሯል። ስለ ወልድ እግዚአብሔር ብሎ ተናግሯል። በመዝሙር 67ም ላይ ስንመለከት የተናገረው ዳዊት እንደዚያው ቁጥር 65 ላይ ወተንሥአ እግዚአብሔር ከመ ዘነቅሀ እምንዋም፣ እግዚአብሔር ከእንቅልፍ እንደሚነቃ ሰው ተነሳ ይላል። ማን ነው የተነሳው? በወንጌል ላይ ገብተን ስንመለከት በማቴዎስ ወንጌል ምዕራፍ 28 ላይ የተነሳው ክርስቶስ ነው። የሞተውም እሱ ነውና የተነሳውም እሱ ነው። የወረደው እሱ ነውና ያረገውም እሱ ነው። ስለዚህም በዚህ መጽሐፍ ላይ ስለ እግዚአብሔር ወልድ ሲናገር እግዚአብሔር ብሎ ተናግሯል ማለት ነው። ስለ መንፈስ ቅዱስም ስንናገር በተለይ የቅዱስ ጳውሎስን ትምህርት ስናየው በሐዋርያት ሥራ ምዕራፍ 28 ላይ፣ ምዕራፍ 20 ላይ የተናገረው ቅዱስ ጳውሎስ መንፈስ ቅዱስ እናንተን ጳጳሳት አድርጎ ሾሟችኋል በሚለው ምዕራፍ ውስጥ ስንመለከት እግዚአብሔር ሴመክሙ እግዚአብሔር ጳጳሳት፣ ቅዱስ ያሬድ ደግሞ ይህን እግዚአብሔር እናንተን ጳጳሳት አድርጎ ሾሟችኋል ነው የሚለው። ስለዚህ መንፈስ ቅዱስንም እግዚአብሔር ሲል ይገኛል፣ አብንም እግዚአብሔር ሲል ይገኛል፣ ወልድንም እግዚአብሔር ሲል ይገኛል። ለምን ካላችሁኝ ይህ እግዚአብሔር የሚለው ስም የባህሪ ግብር ስም እንጂ የአካል ግብር ስም ስላልሆነ ነው። የአካል ግብር ስም ስላልሆነ ነው። ስለዚህ እግዚአብሔር በሚለው ስም ሶስቱም አካላት ሊጠሩበት እንዲገባ የቤተ ክርስቲያናችን ትምህርት መሆኑን ልብ ማለት ይገባል ነው። ከዚያ ሲቀጥል አብ ገባሬ ሰማያት ወምድር ዘያስተርኢ ወዘኢያስተርኢ ነው የሚለው። ዘያስተርኢ ወዘኢያስተርኢ የሚለው የሚታይና የማይታይ ማለት ነው። ሲተረጎም የሚታይና የማይታይ የሚለው ለጊዜው ለፍጥረት ይቀጠላል። ለምን ገባሬ ሰማያት ወምድር አይደል የሚለው? የሚታይና የማይታይ ፍጥረት በሰማይና በምድር ያለውን ፍጥረት የፈጠረ ማለት ነው። በፍጥረት መካከል የሚታይና የማይታይ ፍጥረት አለ። ይሄ የታወቀ ነው። ረቂቃን ፍጥረታት አሉ፣ ግዙፋን ፍጥረታት አሉ። ፍጥረት ሁለት ነው፣ ግዙፍና ረቂቅ ነው። ግዙፍም ሆኖ የማይታይ ፍጥረት አለ። ግዙፍ ሆኖ የማይታይ ፍጥረት ማለት አድማሳት አሉ። አድማስን ማን ያውቀዋል? የምድርን አድማስ እግዚአብሔር የብሱን በአድማስ ከልሎታል ወይም ድንበር ሰርቶለታል። ባህሩን ደግሞ በናጌብ ወስኖታል እንላለን። ናጌብን ማን ነው የመረመራት? ዱዳሌብን ወይም ደግሞ ይሄ ምንድን ነው አድማስንስ ማን ነው ያየው? ያያት ማን ነው ብለን ስንመለከት ማንም ያየው የለም። ግዙፍ ሆኖ ያልታዩ በጣም ብዙ ፍጥረታት አሉ። ብሄሞት አለ፣ ሌዋታን አለ። ማን ነው ያያቸው? በገድለ አቡነ ዘርዓ ብሩክ ላይ ጻድቁ በጸጋ ተፈቅዶላቸው እንደጎበኟቸው ይነገራል። በሌሎችም ቅዱሳን ገድል ይኖራል እንዲህ አይነቱ ጸጋ። ቅዱሳን የብቃት ደረጃቸው ከፍ እያለ ሲሄድ መጀመሪያ የሚያዩት ረቂቃን ፍጥረታትን አይደለም፣ ግዙፋን ፍጥረታት ነው ያሉ። አድማሳትን ይመለከታሉ፣ ብሄሞትን ሌዋታንን ይመለከታሉ ማለት ነው። እና ግዙፍም ሆኖ በርህቀት እንዳናየው የተደረገ ፍጥረት አለ። ረቂቅ ሆኖ ደግሞ በርቀት የማናየው ፍጥረት አለ። ስለዚህ የሚታይና የማይታይ ፍጥረት ብለን ስንናገር ግዙፍ ሆኖ ሩቅ በመሆኑ፣ ረቂቅ ሆኖ ረቂቅ በመሆኑ ወይም በርቀቱ ምክንያት፣ በርህቀትና በርቀት፣ ርህቀት ግዙፍ ሆኖ በአጠገባችን የሌለው ማለት ነው። ርቀት ግን ረቂቅም ሆኖ አጠገባችንም ሆኖ የማናየው። ለምሳሌ እኛ ነፍስ አለን፣ ወይም ለወንድሜ ለእህቴ ነፍስ አላቸው። የእነሱ ነፍስ ግን እኔ አይቻት አላቅም። ወይም ነፍስ እንዳለው የማውቀው በሕይወት ሲኖር ነው። እስትንፋሱ ነው ለእኔ ሕይወት እንዳለው የሚያሳየኝ ማለት ነው። ስጋው በመንቀሳቀሱ ነፍስ እንዳለው በዚያ ይታወቃል። በስራዋ ነው የምትታወቅ ማለት ነው።
ልክ እኛ ነፋሱን አሁን ነፋስ መጣ የምንለው ነፋስ ባህር ሲያናውጥ፣ መርከብ ሲገለብጥ እና ዛፍም ሲገስጽ የተመለከትነው እንደሆነ ነፋስ መጣ እንላለን። ይሄ በስራው አወቅነው ማለት ነው። ልክ እግዚአብሔርን በስራው አወቅነው እንደምንለው ሁሉ ነፋስንም የምናውቀው በስራው ነው አንዳንድ ጊዜ እንጂ አሁን ነፋስ ከነፍስ የተነሳ ግዙፍ ነው፣ እንደ ነፍስ ረቂቅ ስላልሆነ ማለት ነው። ነገር ግን ከምድርና ከእሳት የተነሳ ነፋስ ረቂቅ ነው። ምክንያቱም እነዚያ ከእሱ የተነሳ ደግሞ ስንመለከታቸው በጣም ግዙፋን ናቸው፣ ይጨበጣሉ። እሱ አይጨበጥም፣ ግን ይሰማል ድምፁ። ነፍስ ድምጿም አይሰማም፣ ወጣ ስትሄድ አሰርም የላትም፣ ይሄ ዱካ የላትም። ስለዚህ ነፍስ ከነፋስ የተነሳ ደግሞ ረቂቅ ናት በጣም ማለት ነው። ሆኖም በስራቸው ካልሆነ እነዚህን ሁሉ በአካል ልናውቃቸው ልናገኛቸው አንችልም ማለት ነው። ልናውቃቸው አንችልም። እና እንዲህ በግብር የምናውቃቸው አሉ፣ በአካል ደግሞ አይተን የምናውቃቸው አሉ። የምናያቸው ግዙፋኑ ነው። ስለዚህም ነው ዘያስተርኢ ወዘኢያስተርኢ፣ በአካል ግዙፍ ሆነው የሚታዩ አሉ፣ ግዙፍም ባይሆኑ በስራቸው ደግሞ የሚታዩ ፍጥረታት አሉ። ለዚህ ነው ዘያስተርኢ የሚታይ ፍጥረት የተባለው። ወዘኢያስተርኢ የማይታይ ደግሞ አለ። የማይታይ ፍጥረት አለ። ሲረዳን ብቻ የምናውቀው የማይታይ ራሱ እግዚአብሔርም አይታይም። ከፈጠራቸው ፍጥረታትን መካከል የማይታዩ አሉ። ቅድም ያነሳናቸው አሉ። ሌሎችም መላእክትን ብንወስድ የማይታዩ ፍጥረታት ናቸው። እነዚህ ብዙ ማናያቸው ፍጥረታት አሉ። ማናያቸው በጣም ብዙ ፍጥረታት አሉ። ለምን? ረቂቅ ሆነው በመፈጠራቸው ምክንያት የማናያቸው። ዓለማችንም የተለያየ ነው። እነሱ በሚኖሩበት ዓለም እኛ አንኖርም፣ እኛ በሚኖሩበት ዓለም ደግሞ እነሱ እንዳይኖሩ እግዚአብሔር ከልክሏል። በዚህ ምክንያት አናያቸውም ማለት ነው። ስለዚህም ዘያስተርኢ ወዘኢያስተርኢ መጀመሪያ ለፍጥረት ይቀጠላል። ሁለተኛው ግን የሚታይና የማይታይ ለእግዚአብሔር ነው የሚቀጠለው። እግዚአብሔር የሚታይም የማይታይም አምላክ ነው። ምን ማለት ነው? የሚታይ ስንል ለወደዳቸው፣ ራሱን ሊገልጥላቸው ለፈቀዳቸው ሰዎች የሚታይ፣ ለምሳሌ ለአብርሃም ታየ ብለናል። ለሙሴም በደብረ ሲና ታየ ብለናል። ለሌሎችም ነቢያት ታይቷል። ከዚያም ደግሞ በስጋ ወደ እኛ በመጣ ጊዜ ታይቷል፣ ደግሞ የበለጠ ማለት ነው። ተዳስሷል፣ ታይቷል፣ ተጨብጧል። እግዚአብሔርን በአካል አግኝተነዋል። ግን የታየበት መንገድ በጣም ልዩ ልዩ ነው። ይህም ስለወደደ ስለፈቀደ ነው እንጂ እግዚአብሔርን ማንም በገዛ ፈቃዱ መርምሮ ሊደርስበት አይችልም። እንደው ሌላው ይቅርና በእውነት እንኳን እግዚአብሔርን ሌላውንም እግዚአብሔር የፈጠረውን ፍጥረት ማን ነው ሊያውቀው ሊመረምረው የሚችል? ኢዮብ መኑ ያአምር ግዕዞ ለሰማይ ይላል። የሰማይን እንደው ምጥቀቱ ማን ነው መርምሮ ሊደርስበት የሚችለው? ሌላውን ፍጥረት ማን ነው መርምሮ ሊደርስ? እግዚአብሔር ተናገሮ እግዚአብሔር ለኢዮብ በአምደ ደመና ይላል። ቅዱስ ያሬድን በዜማ ወስዶታል። በመጽሐፈ ኢዮብ ምዕራፍ 38ም ላይ ስንመለከት ይህንን ጥቅስ እናገኘዋለን። እግዚአብሔር ኢዮብን ጠይቆታል። ከፍጥረት መካከል የትኛውን ነው የምናውቀው እኛ ባህሪውን ግብሩን መርምረን በደንብ የምናውቀው የትኛውን ፍጥረት ነው ያልን እንደሆነ እግዚአብሔርን የትኛውንም ፍጥረት መርምረን ባህሪውን ተረድተነው አናውቅም። በመስታወት እንደሚያይ ነን እኛ። በመስታወት የሚያይ ሰው ማለት ምንድን ነው? በከፊል የሚያይ ነን ማለት ነው። በመስታወት የሚያይ ሰው አንዱን ገጹን ነው የሚያየው፣ ፊቱንም ኋላውንም ሊያይ አይችልም። ወይም ውጩን ያያል እንጂ ውስጡን ሊያይ አይችልም። በመስታወት እንደሚያይ ነን ማለት እንደዚያ ነው። በመስታወት የሚያይ ሰው በፈረቃ ያያል። ሙሉ ሰውነቱን እንኳን የሚያሳይ መስታወት ፊቱ ቢቆም አንድ ጊዜ ፊቱን፣ ሌላ ጊዜ ደግሞ ታችኛውን አካሉን ሊመለከት ይችላል እንጂ ሙሉ ሰውነቱን አንድ ጊዜ እንዴት ሊያይ ይችላል? ስለዚህ እኛ በመስታወት እንደሚያይ ሰው ነን የምንለው። ቅዱስ ጳውሎስም ይህን ብሏል። በአንደኛ ቆሮንቶስ ምዕራፍ 13 ላይ በመስታወት እንደሚያይ በድንግዝግዝ እንደሚያይ አይነት ፍጥረት ነን እኛ ብሎ ነው የተናገረው። ስለዚህ እግዚአብሔር የሚታይም የማይታይም አምላክ ነው። የሚታይ ያልነው ቅድም እንዳልኳችሁ በዘፈቀደ ለወዳጆቹ ለፈቀደላቸው የሚገለጥ ስለሆነ፣ አንዳንዴ ለማይወዳቸው ስል ግብራቸው የማያስወድድ ለሆነላቸውም ሰዎች ተገልጦ ያውቃል። ይሄ በተለያየ መንገድ አግኝተነዋል። ለምሳሌ በመጽሐፍ ቅዱስ ኦሪት ዘሁልቁን ስንመለከት ምዕራፍ 23ን ስንመለከተው በለዓም ትንቢት ይናገር ነበር አይደል? ኮከብ ይሠርቅ እምያዕቆብ፣ የሚመጣው የነገረ ድህነት ጉዳይ ተገልጾለት ክርስቶስን ከያዕቆብ የሚወጣ ኮከብ ብሎ የሰየመው በለዓም ያንን ይዘው ነው እነ ቅዱስ ያሬድ ይሠርቅ ኮከብ እምያዕቆብ እያሉ ዜማ ሰሩለት ማለት ነው። ድርሰት ደረሱበት። ስለዚህ ለማይወዳቸው ወይም የሚወደድ ግብር ለሌላቸውም ሰዎች እግዚአብሔር ተገልጦ ያውቃል። ግን የሚገለጥበት መንገድ እሱ በወደደው ነው።
ለበለዓም በኮከብ ተገለጠለት፣ ለሙሴ ግን በእሳት አምሳል በአምደ ደመና፣ በአምደ እሳት ይገለጥ ነበረ። በተለያዩ ጊዜያት በደብረ ሲና ሲገለጥ በእሳት አመልማል ነበልባል ተዋህዶ ነው የተገለጠው። ያ አመልማሉ ደግሞ የድንግል ማርያም ምሳሌ ነው። ነበልባሉ የመለኮት ምሳሌ ነበረ። በሌላ ጊዜ ደግሞ ለዳንኤል ከረጅም ተራራ በሚወርድ የተፈነቀለ ድንጋይ፣ የሰው እጅ ያልነካው የተፈነቀለ ድንጋይ ወርዶ ሁሉን የሚቀጠቅጥ ድንጋይ ሆኖ ደግሞ ታይቶታል። ዘውእቱ ዘርአ ዳንኤል ነው የምንለው እና ራእየ ዳንኤል ነው ይሄ። ስለዚህ በተለያዩ ጊዜያት ለተለያዩ ሰዎች በተለያየ መንገድ ነው የተገለጠው እግዚአብሔር። እሱም ለሚወዳቸውና በፈቀደው መንገድ ነው የሚገለጥላቸው። በፈቀደው መንገድ ይገለጥላቸዋል። ለምንድን ነው እግዚአብሔር ራሱን ስውር ያደረገው ያልን እንደሆነ እግዚአብሔር ራሱን ስውር ያደረገው አንደኛው ምክንያት ምንድን ነው? እግዚአብሔር ተመርምሮ የሚደረስበት አምላክ ስለሆነ፣ ባህሪው ረቂቅ እና ምጡቅ ስለሆነ ነው። የእኛ ባህሪ ደግሞ ውስን ስለሆነ ነው። የመመርመር የመቻል አቅማችን በጣም ውስን ስለሆነ ነው። ሌላው ይቅርና በእውነት ከፀሐይ ብርሃን ብዛት የተነሳ ፀሐይን ማን ነው ትክ ብሎ ሊመለከታት የሚችለው? በእውነት ይቻለናልን? ወደ ሰማይ ቀና ብለን ብሩህ ሰማይን ረጅም ጊዜ ማየት እንኳን እኮ የማይቻለን ፍጥረታት ነን። ስለዚህ እኛ እንዴት ነው የማይመረመረውን አምላክ መርምረን እንደርስበታለን ብለን ልናውቅ የምንችለው እንዴት ነው? እና እግዚአብሔር በየጊዜው እየተገለጠልን ሊሄድ የሚችል ስውር አምላክ ነው። ረቂቅ አምላክ ነው። ደግሞ እግዚአብሔር በምኑ ነው ራሱን የሰወረው ካል በቦታ የሚሰወር አምላክ አይደለም እግዚአብሔር። ነገስታት፣ የዚህ ዓለም ገዢዎች መጋረጃ ውስጥ ገብተው አዳራሽ ተከተው ነው የሚሰወሩት። ይሰወሩ ከተባለ ተራራ ነው የሚጋረዳቸው፣ አዳራሽ ነው የሚጋረዳቸው፣ መጋረጃ ነው የሚጋረዳቸው። እግዚአብሔር ግን በመጋረጃ ውስጥ የሚሰወር አምላክ አይደለም። ባህሪውን ባህሪው የሚሰውረው አምላክ ነው። ልክ የፀሐይን ሰሌዳ ማን አይቶት ያውቃል? ፀሐይን ምንድን ነው የሰወራት? የፀሐይን ሰሌዳ ምን ይመስላል ስንል እንዲህ ቀና ብለን ስንመለከት ብርሃኗን ነው የምንመለከተው እና ብርሃን የሰፈረበት ሰሌዳ ነው የምንመለከተው እና ብርሃኑን ነው እንጂ ያየነው፣ ሰሌዳው ብርሃን የሰፈረበትን ሰሌዳ ነው እንጂ የተመለከትነው። ፀሐይን እንዴት ነው የሚያጥበረብር የሚያብረቀርቅ ሰሌዳ ነው የተመለከትነው። እሱ ደግሞ ብርሃን ዓይንን የሚበዘብዝ ብርሃን ነው ያላት ማለት ነው። እና እግዚአብሔርም በባህሪው ነው ተሰውሮ የሚኖር አምላክ የሆነው፣ ከባህሪው የተነሳ ነው። እና እግዚአብሔር ብርሃን ነው፣ ጨለማ ስለሆነ አይደለም የተሰወረው። እግዚአብሔር ግልጥ ነው፣ መጋረጃ ውስጥ ስለገባ አይደለም የተሰወረው። ባህሪው ግን ከሰው አእምሮ የራቀና የመጠቀ ነው። እንዲያውም ጎርጎርዮስ ምን ይላል? ገባሬ መንክራት ጎርጎርዮስ በሃይማኖተ አበው ፍጥረታትን እንድንመረምር ይነግረናል። መጀመሪያ እስኪ ምንድን ነው አንተ የምታውቀው ምንድን ነው? በመጀመሪያ ልታውቀው የሚገባ የተፈጠረውን ነገር አይደለም ወይ ነው የሚለው ቅዱስ ጎርጎርዮስ። እግዚአብሔርንማ ማወቅ ከሁሉም ነገር በላይ ነው። እግዚአብሔርንማ ማወቅ ከሁሉም ነገር በላይ ነው። ይህም ማለት ምንድን ነው? ፍጥረታትን እንኳ መመርመር የማይቻለን ደካሞች መሆናችንን በጣም ያሳየናል ማለት ነው። ስለዚህ በሃይማኖተ አበው ምዕራፍ 13ን ስንመለከተው ማለት ነው፣ በተለይ ከቁጥር 13 ጀምሮ፣ ከቁጥር 12 ጀምሮ ብንመለከት ረቂቅ ምስጢር እንደሆነ እግዚአብሔር ይነግረናል። የእሱ ባህሪ የማይመረመርና ከባድ ወይም ረቂቅ መሆኑን ያሳየናል ማለት ነው። ይልቁንም ደግሞ ከባድ የሚያደርገው ፍጥረታትን እንኳ መርምረን ያልጨረስን መሆናቸውን ነው። ምን ይላል ጎርጎርዮስ ሲናገር ቁጥር 15 ላይ? ይትከሀሎኑ ያእምር ዘሀሎ መልዕልተ ሰማይ ወውስተ ምድር ወመትሕተ ዕመቅ፣ ከሰማይ በላይ ከምድርም በላይ ከምድርም ከጥልቅነቷ በታች ያለውን፣ ወይወፅእ አፍአ እምሰሜን ወደቡብ፣ ከአራቱ ማዕዘን በአፍአ ያለውን የእሱን ባህሪ ማወቅ፣ ወውእቱ ህልው ውስተ ኩሉ መካን፣ በቦታው ሁሉ የሚኖር፣ ወይመልእ ኩሎ ወቦቱ ኩሉ፣ በሁሉ የመላ ሁሉ የተፈጠረበት የእርሱን ባህሪ መርምሮ ማወቅ እንደምን ይቻለዋል ይላል። እንደምን ይቻለዋል? የሌሎችን ፍጥረታት ባህሪ እንኳን መርምረን ማወቅ መድረስ አልቻልንም። ማን ነው የነፋስን መነሻውን መድረሻውን ሊያውቅ የሚችለው? ለዚህም ነው ጌታ በቅዱስ ወንጌል ምን ብሏል? በዮሐንስ ወንጌል ምዕራፍ 3 ላይ ለኒቆዲሞስ ሲያስተምረው ነፋስን ድምፁን ትሰማለህ፣ ወኢተአምር እምኀበ ይመጽእ ወኀበ የሐውር፣ ከወዴት እንደሚመጣ ወዴትም እንደሚሄድ ግን አታውቅም ነው ያለው። ስለዚህ ነፋስ ከወዴት እንደሚመጣ ወዴትም እንደሚሄድ አናውቅም።
አሁንም የእግዚአብሔርን ባህሪውን ከወዴት ተነሳ እንዴት ይኖራል የሚለውን ነገር ልናውቅ አንችልም። እግዚአብሔር መነሻው ይሄ ነው፣ መድረሻው ይሄ ነው፣ ልኩና መጠኑም ይሄ ነው ልንል አንችልም። ለዚህም ነው ሊቃውንቱ አሁን ቅዱስ አባ ሕርያቆስ ምን ይላል? አልቦቱ ግድሞኑ ላዕል ወታሕት ነው የሚለው። ላይና ታች የለውም። ወደ ላይ ቢሄዱ መጨረሻ፣ ወደ ታችም ቢሄዱም እንዲሁ ስር ሊያገኙለት አይችሉም። ወደ ቀኝም ቢሄዱ ደግሞ ወደ ግራም ቢሄዱ እንዲሁ ቀኝና ግራ ሊያገኙለት አይችሉም። ግራው ይሄ ነው፣ ቀኙ ይሄ ነው ብለው ሊናገሩለት አይቻልም ለእግዚአብሔር። ለምን? ይሄ ማለት ምንድን ነው? ባህሪው የማይመረመር አምላክ ነው ማለት ነው። ስለዚህ እግዚአብሔርን ባህሪው መርምረን ልንደርስበት አንችልም። እግዚአብሔርም ባህሪው ልዑል ነው። እኛም ደግሞ ከመመርመር በታች ነን። የእሱን ባህሪ ከማወቅ ከመመርመር በታች መሆናችን እንኳን የእሱን ባህሪ ፍጥረታቱ መርምረን አልደረስንባቸውም። ኢዮብንም የጠየቀው ይህንን ነው። ስለ ሰማይ ስፋት ማን ነው መርምሮ የደረሰበት? በእውነት ስለ ምድር ስፋት ማን ነው መርምሮ? የምድርን ጥልቀት ከምድር በታች ስላለውስ ነገር ማን ነው ሊነግረን የሚችለው? ከሰማይስ በላይ ስላለው ነገር ማን ነው ሊነግረን የሚችለው? ቅዱስ ጳውሎስ እንኳን በራእይ ያየውን ነገር ሲናገር በቆሮንቶስ ምዕራፍ 12 ላይ ወደ ሰማይ ተነጠቀ፣ በዚያ ያለውን ግን ወበህየ ርእየ ምስጢረ ዘኢይክሉ ፈክሮቶ ነው የሚለው። ሊናገሩት ሊተረጉሙት የማይቻል ድንቅ ምስጢርን በዚያ ተመለከተ አይደል እንደ የሚለው። ድንቅ ምስጢርን ነው በዚያ የተመለከተው። ያንን መተርጎም አልተቻለም ይላል። ያየውን እንኳን መተርጎም አልቻለም። ያውም ፈጣሪውን አይደለም፣ ፈጣሪ የፈጠረውን የእጁን ስራ መመርመር አልተቻለም ነው የሚለው። መመርመር አልተቻለም። የፀሐይ ብርሃን በእውነት ይህን ያክል ዘመን ኖረ። ዓለም ከተፈጠረ ከ7,000 ዓመት በላይ ወደ 8,000 ዓመት የሚጠጋ ይህን ያክል ዘመን አንድ ፀሐይ እንሞቃለን፣ በአንድ ፀሐይ እንበራለን። ይህን ያክል ዘመን ያበራ ፀሐይ ብርሃኑ ከጥንቱ እስካሁን ድረስ አልቀነሰም። ይህ ምን አይነት ችሎታ ነው በእውነት! እግዚአብሔር ምን አይነት ኃያል አምላክ እንደሆነ ተመልከቱት። ለብዙ ዘመናት ለብዙ ፍጥረት መሆን የሚችል አንድ ብርሃን በሰማይ ላይ ሰቀለልን፣ እሱ ይኖራል። ሰማዩን የከበቡት ብዙ ከዋክብት አሉ። ማን ነው ቆጥሮ ሊደርስባቸው የሚችለው? ሰማይን የወረሩትን እነዚህ ሁሉ ከዋክብት ስማቸውን ያውቀዋል፣ ነገዳቸውን ያውቀዋል። እንዲያው ብዛታቸውንስ ቆጥሮ ሊነግረን ይችላል ወይ? እግዚአብሔር በአንድ ቀን ይህን ሁሉ ፍጥረት የፈጠረ አምላክ ነው። የፈጠረውን ፍጥረት መርምረን ካልደረስን፣ ካልቻለ የኛ አይምሮ እሱንማ እንዴት ማወቅ ይቻላል? የስራውን ባህሪ ሳንመረምር የሰሪውን ልናውቅ አንችልም። በእኛ ሀገር መኪና አይመረትም፣ ግን መኪና መጥቶ ሊገጣጠም ይችላል። ስለ መኪናው ጠባይ የሚያውቁ የሚነግሩን ሰዎች ባለሙያዎች አሉ በዚች ሀገር በዚች ከተማ። ነገር ግን መኪናውን ስለሰራው ሰው ባህሪ ብትጠይቋቸው ሊነግሯችሁ ይችላሉ? ስሙንስ ሊነግሯችሁ ይችላሉ? እንዴት ሊሆን ይችላል? ከማን company እንደተገዛ ግን ሊነግሩን ይችሉ ይሆናል፣ በትንሹ ማለት ነው። ሊያውቁት ሊያሳውቁን የሚችሉ ትንሹ ነገር ይሄ ነው። አለበለዚያ ያን ስለዚያ መኪና የሚናገር manual እሱን ይዘው ነው ስለ መኪናውን ባህሪ ሊነግሩን የሚችሉት። ከዚያ ያለፈ ነገር አይኖርም። አልሰሩትማ። የሰራው ሰው ግን ያንን manual ሲጽፍ ባህሪውን እያጠና እየመረመረ ነው የዚያን መሳሪያ የዚያን ማሽን እዛ ላይ የሰራውን ነገር ነው ያስቀመጠው። ሰሪው ያውቀዋል። ተቀባዩ ግን ያንን ሊያውቀው አይችልም። እኛ ተቀባይ ነን። ፍጥረት እኛ ራሳችንን እንኳን ተቀብለን ነው ከእግዚአብሔር ፈጠረን፣ ሰራን። ለምን ከአራቱ ባህርያት ፈጠርከን? ለምን ከአንዱ ብቻ አልፈጠር? እሱን ልንል አንችልም። በቃ እንዲህ አድርጎ ሰራን እግዚአብሔር። የሰራንን የእሱ ስራውን እንኳን መርምረን መድረስ አልተቻለንም። አስተውሉ። የሰሪው ደግሞ ከዚህ በላይ ከባድ ነው። ከስራው ይልቅ ሰሪው መመርመር ምን ያህል ከባድ እንደሆነ እሱ ግን ያውቀናል። ሰሪያችን ስለሆነ፣ ፈጣሪያችን ስለሆነ፣ የሰራን ስለሆነ ያውቀናል። በእያንዳንድ ቅድም ነግሬያችሁ የለ፣ መኪናውን የሰራው ሰው manual ሲሰራ እየሰራ እያየ እየሞከረ ነው manual ኡ ላይ ያስቀመጠው ማለት ነው። እና ይሄን መጽሐፍ እንደ manual እንውሰደው፣ እግዚአብሔርን ሊያሳውቀን የሚችል manual አድርገን እንውሰደው። መንፈስ ቅዱስ በገለጠላቸው መጠን ነው አባቶቻችን ይህንን የጻፉልን። እንግዲህ ቅዱስ ጴጥሮስም እንዳስተማረን ከመንፈስ ቅዱስ ተልከው አይደል የጻፉልን አባቶቻችን። ይህን ሲጽፉልን ከመንፈስ ቅዱስ ተልከው ነው የጻፉልን። መንፈስ ቅዱስ የራሱን ባህሪ በዚህ መጽሐፍ ውስጥ የምናውቀውን ያክል እንዲገለጥልን ያደረገው።
አስተውሉ። እግዚአብሔርን አለማወቅ ከሕይወት ያወጣል። እግዚአብሔርን ደግሞ ማወቅ አይቻልም። በባህሪው እግዚአብሔርን ማወቅ አይቻልም። ነገር ግን እግዚአብሔርን ካለማወቅ የተነሳ የዘላለም ሕይወት ይጎላል። ለዚህም ነው በመጽሐፍ በዮሐንስ ወንጌል ምዕራፍ 17 ቁጥር 1 ጀምሮ ስትመለከቱ ሕይወት ማለት እግዚአብሔርን ማወቅ እንደሆነች ትረዳላችሁ። ዛቲ ይእቲ ሕይወት ዘለዓለም ከመ ያእምሩከ ለከ ለአሐዱ አምላከ ጽድቅ ዘበአማን። አንተን ማወቅ ሕይወት ናት ነው ያለው ኢየሱስ ክርስቶስ። የላክኸውንም ልጅህን ኢየሱስ ክርስቶስን ማወቅ የዘላለም ሕይወት ይህች ናት ነው የሚለው። የዘላለም ሕይወት እሱን ካላወቅን የዘላለም ሕይወት ሊኖረን ፈጽሞ አይችልም። እግዚአብሔርን ማወቅ ደግሞ ባህሪውን መርምሮ አይቻልም። ለዚህም ነው ዮሐንስ ወንጌላዊ ለእግዚአብሔርሰ አልቦ ዘርእዮ ወግሙራ ያለው። በዮሐንስ ወንጌል ምዕራፍ 1 ቁጥር 18 ላይ እግዚአብሔርን ሲያየው አንድ ስንኳ የለም፣ አላ ወልድ ዋሕዱ ዘሀሎ ውስተ ሕፅና ውእቱ ነገረነ። በባህሪው የሚመስለው የሚተካከለው አንድ ልጁ ነገረን ነው የሚለው። አንድ ልጁ ኢየሱስ ክርስቶስ ባይነግረን ኖሮ ስለ እግዚአብሔር ባህሪ ልናውቅ አንችልም። አስቀድሞ ለነቢያት የገለጠላቸውን ጻፉልን ስለ እግዚአብሔር ባህሪ። ሰማይ ዙፋኔ ነው አለ። እግዚአብሔር በሁሉም የመላ መሆኑን ገለጠ። ምድርም የእግሬ መረገጫ ናት አለ። በምድርም አለ፣ በሰማይም አለ። እሱ ማን ነው? አንድ እግዚአብሔር ነው። ሌላ እግዚአብሔር በሰማይ ያለው ሌላ እግዚአብሔር አይደለም፣ በምድርም ያለው ሌላ እግዚአብሔር። ባህሪውን እግዚአብሔር በነቢያት እንዴት እንደገለጠው ተመልከቱት። በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ አለ። የፈጠራት ይችን ምድር ይችን ሰማይ መናያትን ሰማይ የፈጠረ አንድ እግዚአብሔር መሆኑን፣ ሰማይን የፈጠረ ሌላ ምድርን የፈጠረ ሌላ ነው እንዳንል አሰረብን እዚህ ላይ። ስለዚህ ባህሪውን በነቢያት አስቀድሞ ነገረን። ልጁ ሲመጣ ደግሞ የበለጠ ነገረን። የስም የግብር የአካል ሶስትነቱን አብ ወልድ መንፈስ ቅዱስ ብሎ ገለጠልን። ተገልጦም ታየን። በራሱ በዮርዳኖስ በደብረ ታቦር ተገልጦ አየነው በአካል፣ በድምፅም ሰማን። በስምም ነገረን አብ ወልድ መንፈስ ቅዱስ ብሎ ሶስት ስም፣ ሶስት አካል፣ ሶስት ግብር ነገረን። ስለዚህ እግዚአብሔር በነቢያት አስቀድሞ የነገረንን በኋላም በልጁ የገለጠልን ያስረዳን ይህንን የመለኮቱን ባህሪ ነው። እንዲህ በማንዋል ወይም በዚህ መጽሐፍ፣ ይህን መጽሐፍ ነው ማንዋል የምላችሁ፣ እግዚአብሔርን ባህሪ ልናውቅበት ልንረዳበት የምንችለው። ማንዋሉን ያነበበ ሰው ሁሉ መኪናውን ይሰራዋል ማለት አይደለም። ያንን ማንዋል አንብቦ ማንም ሰው መኪና እሰራለሁ ብሎ ያሰበ የለም። ግን ያንን መኪና መጠገን የሚችልበት እውቀት፣ ያንን መኪና በትክክል መንዳት መጠቀም የሚችልበት አይነት እንትን ያገኛል፣ መረጃ ያገኛል ማለት ነው። ስለዚህ እኛ ይህን መጽሐፍ ተመልክተን እግዚአብሔርን በሚገባ እንድናመልከው፣ ከሌሎች በሐሰት አማልክት ከሚባሉት የተለየ አምላክ መሆኑን እንድናውቅበት ነው የነገረን እግዚአብሔር፣ የገለጠልን ራሱን እንጂ እግዚአብሔርንማ ማን ማወቅ ይችላል? ሁለተኛው እግዚአብሔርን እንዳናውቅ እንደው መርምረን ባህሪውን እንዳንደርስበት የተደረገው ማሳነስም ነው። በእውነት ጎርጎርዮስ ይላል፣ ይህንን ቅድም የጠቀስኩላችሁ ጎርጎርዮስ ሶበሰ ክህልነ ኀሢሦቶ ወአእመርናሁ እምአሕጸጽነ ዕበዮ ለመንፈሳዊ ነው የሚለው። እንደው መርምረን አውቀነው ቢሆን ኖሮ ሊቃውንቱ እንዲያውም የሃይማኖት አበው መምህራን እኛና እጅሬ እኛታ ይላሉ ሲተረጉሙት። እኛ የእሱን ባህሪ መርምረን ደርሰንበት ቢሆን ኖሮ ክብሩን ባህሪውን ዝቅ ባደረግነው ኖሮ፣ ያው መርምረን ደረስንበት እኮ ብለን። ሰው ምንጊዜም የደረሰበትን ነገር እየረገጠ ማለፍ ይወዳል። ይሄ ማለት በብሉይ ኪዳን አባቶቻችን ደጅ ይጠኑት የነበረው ክርስቶስ በዘመናቸው ደረሰላቸው። ሐና ቀያፋ ረግጠው ገደሉት። በቃ እግዚአብሔርን ብንደርስበት ኖሮ ይሄው ነው፣ ረግጠነው እናልፍ ነበር። ሌላ ፍለጋ ሰው ከደረሰበት ሌላ ነገር ፍለጋ ይሄዳል እና አሳንሰን በተመለከትነው ነበር። በዚያውስ ላይ በእውነት ፍጡር ፈጣሪውን እንዴት መርምሮ ሊያውቀው ይችላል? ግን እሱ በገለጠለት ልክ ሊጽፈው ሊስለው ደግሞ ይችላል። ለዚህም ነው እንዲያውም አንድ የሀገራችን ፈላስፋ ሊቅ ምን ይላል? ሙሴ ፈጠረ ፈጣሪሁ ወፈጣሪ ፈጠረ ኪያሁ ይላል። ማነው? አንድ የሀገራችን ሊቅ ነው፣ ባለቅኔ ተዋነይ የሚባለው የቅኔ ሊቅ ነው ይህንን ያለው። ሙሴ ፈጣሪውን ፈጠረ፣ ፈጣሪም ደግሞ ሙሴን ፈጠረ ይላል። ተፈጣጠሩ አለ። አሁን እግዚአብሔርን ሙሴ የሚፈጥረው ሆኖ አይደለም፣ ሙሴ ገለጠው በመጽሐፍ ለማለት ነው። ስሎ በመጽሐፍ ያሳየን ሙሴ ነው። እና ፈጠረ ፈጣሪው የተባለው ለዚህ ነው። ሌሎችም ምርምሮች ሊኖሩት ይችላሉ። የሆነ ሆኖ ግን እግዚአብሔር በገለጠልን ልክ በመጽሐፍ እንገልጠዋለን፣ በአምልኮ ስሙን እንጠራለን። ነአምን በአሐዱ አምላክ ብለን አንድነቱን እንመሰክራለን። አንድ መሆኑን የነገረን እሱ ራሱ ነው። እግዚአብሔር እሱ በነገረን ልክ በገለጠልን ልክ ነው ስንገልጠው ስንስለው የምንኖረው። እና ዘያስተርኢ ወዘኢያስተርኢ እንለዋል። የማይታይ የሚታይ አምላክ፣ አንድም ለኃጥአን የተሰወረ የማይታይ ለጻድቃን ግን የተገለጠ ማለት ነው።
ለጻድቃን ግን የተገለጠ ማለት ነው። አብርሃም አይቶታል፣ የሰዶም ሰዎች ግን አላዩትም። አይደለ እንዴ? የሆነው ነገር እኮ እንደዚያ ነው። አብርሃም አነጋግሮታል፣ ሎጥ ወንድሙ ግን ያየው መላእክትን ነው። ለምን? ሎጥ አብርሃም የደረሰበት ማዕረግ ላይ አልደረሰም ነበር እና ለሎጥ እግዚአብሔር አልተገለጠለትም፣ መላእክትን የላከለት። በእርግጥ በመላእክት አድሮም የተገለጠለት ራሱ እግዚአብሔር እንደሆነ እናውቃለን። በመላክ መገለጥ ይባላል። ያ በመላእክት አድሮ መገለጥ ይባላል። ለአብርሃም ግን ራሱ ወደ ቤቱ መጥቶ በሶስትነት ተገልጦለት ደግሞ እንመለከታለን። ስለዚህ ለአብርሃም በተገለጠለት መንገድ ለሎጥ አልተገለጠም። ለምን? የአብርሃምና የሎጥ የማዕረግ ልዩነት ስለነበረ ማለት ነው። እንኳን ለኃጥአን ለጻድቃንም በየማዕረጋቸው እንደየደረጃቸው ይገለጥላቸዋል። ለኃጥአን ደግሞ ጨርሶ አይገለጥላቸውም፣ አያዩትም እግዚአብሔርን ማለት ነው። የእግዚአብሔርን ክብሩን ጌትነቱን እንዳያዩ ተሰውሮባቸዋል። ለዚህም ነው ወረሰየ ጽልመተ ምስዋሮ ይላል። ባህሪውን በባህሪው ሰውሮ ነው። ነቢዩ ዳዊት እንደተናገረው በመዝሙር 17 ላይ ስንመለከት መሰወሪያውን ጨለማ አደረገ ነው የሚለው። እግዚአብሔር ባህሪውን የሰወረበትን መጋረጃ ነው ጨለማ ብለን የጠራ ነው። እና እግዚአብሔር ራሱን በራሱ ሰውሮ የሚኖር አምላክ ነው። ስለዚህም ዘያስተርኢ ወዘኢያስተርኢ እንለዋለን ነው። እንግዲህ ይሄንን ካልኳችሁ የተወደዳችሁ የእግዚአብሔር ቤተሰቦች እግዚአብሔር አብን ነው አሁን እያየነ ያለ ነው። እግዚአብሔር አብ ነው ያለው። አብ ማለት ከሶስቱ አካላት መካከል አንዱ ነው። አብ ማለት የአንዱ አካል መጠሪያ ስም ነው። የአካል ግብር ስሙን ነው ስም አድርገን ስመ ተጸውዖ አድርገን የጠራ ነው። ለሥላሴ በነገራችን ላይ ባህሪውን ስለማናውቀው የባህሪ ግብር ስም ልናውቅ አንችልም፣ ልንገልጥ አንችልም። አካሉንም እንዲሁ አካል በእኛ ዘንድ የሆነ እንደሆነ አካል ከስም ስምም ከአካል ሊቀዳደም ይችላል። በሥላሴ ዘንድ ግን እንዲህ አይደለም። በእኛ ዘንድ የሆነ እንደሆነ አካሉን አይቶ ስም ይሰጡታል። በሥላሴን ግን አካሉን ልናየው አንችልም። በዚህ የተነሳ ስም ልንሰጠው አንችልም። ስሙን ከምን አመጣ ነው? ከአካል ግብር ስም ወስደነዋል ማለት ነው። ይህንንም ስም የነገረን አምላካችን መድኃኒታችን ኢየሱስ ክርስቶስ በቅዱስ ወንጌል ባስተማረን ጊዜ ነው። ለሐዋርያት ሲነግራቸው የማቴዎስ ወንጌል ምዕራፍ 28 ቁጥር 19 ላይ ስንመለከት በሉ በስመ አብ ወልድ ነው ያለው። በአብ በወልድ በመንፈስ ቅዱስ ስም የአብ የወልድን የመንፈስ ቅዱስን ስም እየጠራችሁ አስተምሩ ብሎ ነው የነገራቸው። እና በተለያዩ ጊዜያት ኢየሱስ ክርስቶስ ስለ አብ ተናግሯል። እኔና አብ አንድ ነን ይላል። ዮሐንስ ወንጌል ምዕራፍ 10 ቁጥር 30 ላይ ስንመለከት እኔና አብ እያለ አብ ከሱ በአካል የተለየ መሆኑን ነግሮናል ደጋግሞ ማለት ነው። ስለዚህ አብ የምንለው የተለየ አካል ያለው ነገር ግን በግብር ስሙ አብ ተብሎ ሊጠራ የሚገባው መሆኑን ነው የሚያሳየው። አብ እንግዲህ ስለ አብ ትንሽ ልንገራችሁና ሰዓቷንም ለመጠቀም ያክል አብ በግብር ስሙ ነው፣ በአካል ግብር ስሙ ነው አብ የተባለ ብለናል። በአካሉ ልዩ ነው። ይህም ማለት ፍጹም አካል፣ ፍጹም መልክ፣ ፍጹም ገጽ ያለው አምላክ ነው አብ። በስሙም ልዩ ነው፣ አብ ተብሎ ይጠራል። በግብሩም ልዩ ነው፣ ወላዲ ነው። መንፈስ ቅዱስን ያሰረጸ አብን የወለደ አብ ነው። ስለዚህም ልዩ አካል ያለው መሆኑን እንረዳለን። በኩነት በኩል ደግሞ ስንመለከት አብ በልብነቱ ከዊን በሥላሴ ዘንድ ልብ ነው ማለት ነው። በሥላሴ ዘንድ ልብ ተብሎ ይጠራል። ወይም በልብነቱ ከዊን ወልድና መንፈስ ቅዱስ ይገናዘቡታል፣ ገንዘብ ያደርጉታል ማለት ነው። ስለ አብ የምንናገረው ነገር ይሄ ነው ባጭሩ። መድኃኒታችን ኢየሱስ ክርስቶስም ልዩ አካላዊ መሆኑን በተለያዩ መንገድ ገልጾታል። ቅድም እንዳልኳችሁ እኔና አብ ብሎ ሲናገር ሁለት አካላትን ነው የሚያጫፍር ወይም አነ ወአብ በሚለው ውስጥ ስንመለከት and የሚለው ነው እንግዲህ በእንግሊዝኛው ልዩ አካል የአጫፋሪ ነው። ሁለት አካላትን ሊያገናኝ የሚችል ቃል ነው ማለት ነው። ይሄ በአማርኛው እንግዲህ እና እኔና እና እገሌ ከተባለ ሁለት አካላት መሆናቸውን ነው የሚያሳየው። ሁለት አካላት መሆናቸውን ነው የሚያሳየው እና የተለየ ልዩ አካል ያለው መሆኑን በትምህርተ ክርስቶስ አውቀነዋል። ሐዋርያትም ሲነግሩን ወልድከ ወፍቁርከ እያሉ ነው የነገሩን። ይሄ ማለት ምንድን ነው? ልጅህ ብለው አብን ያመሰግኑታል። በወልዱ ብለው ደግሞ በልጁ እያሉ እንዲሁ ወልድን ልጁ ብለው ይጠሩታል። አብን ደግሞ አባቱ ብሎ ያመሰግኑታል ወይም ደግሞ ይጠሩታል ማለት ነው። ቅዱስ ጳውሎስ በሮሜ መልእክቱ መግቢያው ላይ ምዕራፍ 1ም ላይ ስንመለከት ቁጥር 1 ላይ እና በሌሎቹም መልእክታት ስለ እግዚአብሔር አብ በተለያዩ ጊዜያት ተናግሯል። የእግዚአብሔር ወልድ አባት የሆነ መንፈስ ቅዱስን ያሰረጸ ነው እግዚአብሔር አብ ብለን የምንጠራው ይህ ነው ማለት ነው። እንግዲህ የተወደዳችሁ የልዑል አምላክ የሕያው እግዚአብሔር ቤተሰቦች፣ ነአምን በአሐዱ አምላክ እግዚአብሔር አብ ገባሬ ሰማያት ወምድር ዘያስተርኢ ወዘኢያስተርኢ እስከሚለው ድረስ እንግዲህ እነዚህን ብቻ ሁለት ክፍል አድርገን ነው የተመለከትናቸው። እንግዲህ ሌሎችን ደግሞ በቀሪው ክፍለ ጊዜ የምንመጣባቸው ይሆናል። ለዛሬ እንግዲህ ስለነበረን ጊዜ የቅዱሳን አምላክ እግዚአብሔር ስለረዳን፣ በእውነት ሳይገባን ክብሩን ጌትነቱን እንድንገልጽ ስለረዳን ስለፈቀደልንም ስሙ ለዘላለም የተመሰገነ ይሁን። ቀጣዩን ክፍል ደግሞ በሌላ ክፍለ ጊዜ ይዘንላችሁ እንቀርባለን። ለዛሬ ስላዳመጣችሁ እጅግ አድርጌ አመሰግናለሁ። እግዚአብሔር ይስጥልኝ። ልመልሰው። እንግዲህ የተወደዳችሁ የእግዚአብሔር ቤተሰቦች፣ ባለፈው ክፍለ ጊዜ ነአምን በአሐዱ አምላክ እግዚአብሔር አብ አኃዜ ኩሉ ገባሬ ሰማያት ወምድር ዘያስተርኢ ወዘኢያስተርኢ እስከሚለው ድረስ ነበር ስንመለከት የነበረው። ሁለት ክፍል አድርገን ያየናቸው እነዚህን ነው። ባጭሩ እንግዲህ ሰፊ ነው ትምህርቱ፣ እውነት ለመናገር መስፋት የሚችል ትምህርት ነው። እኔም በመጽሐፍ የገለጽኩት እንዲያውም በተንከተም ላይ ምናልባት ያነበባችሁም ሰዎች በሰፊው ነው የተገለጠው እዚያ ላይ። ይህን ትምህርት ከማን እንደተማርነው ቅዱሳት መጻሕፍትን ምስክር በማድረግ የተሰጡ በጣም ብዙ ማስረጃዎች ይኖሩታል። እንዲያው ዝም ብለን ስንመለከተው ግን አጠር አድርገን እነዚህን ዘያስተርኢ ወዘኢያስተርኢ እስከሚለው ድረስ በአንድ በክፍል ማለቅ የሚችል ስላልሆነ በሁለት ክፍል አይተነዋል። ቀጣዩን ደግሞ እግዚአብሔር አምላክ በረዳን መጠን ሌላ ጊዜ ይዘን እንቀርባለን። ለዛሬ ስለረዳን ሳይገባን በእውነት ነገረ መለኮቱን ምስጢረ መለኮቱን እንናገር ዘንድ ስለፈቀደልን እንድንሰማም ስለረዳን የአባቶቻችን አምላክ እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ስላዳመጣችሁኝ እጅግ አድርጌ በእውነት አመሰግናለሁ። እግዚአብሔር ይስጥልኝ።